እኔ ልጄ ነው የመሰለኝ። ማርያምን የሚበላው የለም። ቤታልኝ ደላል አምጥቶ ይጥላል። እውነት በዚህ ላይ ምግብ አይበላም፣ ወደ ላይ ይለዋል። በእጁ ብር የለ። ይሄ ለብር ተብሎ ይሄ ጣል ልጅ ይውጣ ነው ማርያምን።
አይዞህ ወንድሜ፣ እሺ አይዞህ።
ነው የመሰለኝ። ወይ
መጣው መቼ ነው የመጣው? ቆይ።
2 ወሬ ነው አለ። 5 ቀን ውጭ አድሬ ያለው አለ። ማታ ሱቄ ሄጄ ስመጣ እኔ ደላላውም እዚህ ሰፈር ነው አለ።
እሺ።
ከዛ በር ዘግቶብኝ መስጊድ ሄጄ እስከምመጣ ድረስ በር ዘግቶ ወጥቷል የለ አለ። ሲሄድም የለም ሲሄድም የለም። ማርያምን ከባድ እውነት ያሳዝናል። አላውቅም እኔ ኢትዮጵያ
ይኸው እሱ ይተረጉምልሻል።
አይ ወላድ እናት ያላየችው ጉድ! ከኢትዮጵያ በሬ ሽጠው ንብረታቸውን አስይዘው ጥሩ አገር መስሏቸው ወደ እዚህ ሀገር ወደ ዱባይ ይልካሉ። እርሜ ለደላላዎች ማለት ነው። በውሸት ሞልተዋቸው የፈለጋችሁትን ስራ ትሰራላችሁ እያሉ እያሞኙ ያመጧቸዋል። እንግዲህ እዚህ መጥተው እንደምትመለከቱት ለስቃይ ለስቃይ ይዳረጋሉ ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ዛሬ በአዲስ ቪዲዮ ተመልሼላችኋለሁኝ። እንግዲህ የዛሬው ቪዲዮ እንደምትመለከቱት ትናንት ሀቢባ ቤት የነበረ ወንድማችን ማለት ነው፣ አንዲት እህታችን ወድቆ አግኝታው፣ ህፃን ልጅ ነው፣ እንደምትመለከቱት ህፃን ልጅ ነው ልጁ ማለት ነው። እንግዲህ በተለያዩ በደላላዎች ጅንጀና መጥተው ለዱባይ ስቃይ የተዳረጉት አንድ ሁለት አይደሉም ማለት ነው። በቁጥር አይገኙም። በተለይ በዚህ በ3 ወር እና በ4 ወር ውስጥ በጣም ብዙ ወንዶች ልክ እንደ ሴቶቹ ጥረግ ብለው እየመጡ ነው ማለት ነው። የፈለጋችሁ ስራ አለ እያሉ 300 ሺህ ብር፣ 400 ሺህ ብር ከኢትዮጵያ እየተቀበሉ እዚህ ከመጡ በኋላ እንግዲህ ሙቀቱ ሙቀት አይደለም፣ ምግብ በራሳችሁ ነው፣ ወጭ በራሳችሁ ነው እያሉ ቋሚ ስራ የለም። ከአንዱ ድርጅት ወደ አንዱ ድርጅት እየወሰዷቸው ከዛ ደመወዝ ተነጋግረው የመጡበት ቀርቶ እዚህ እንደገና ሌላ ደመወዝ እዛ ከፍለዋቸው የመጡት 400 ሺህ ብር፣ 300 ሺህ ብር ሲቀበሏቸው እዚህ ዱባይ መታችሁ መኖሪያ ፍቃድ ድርጅቱን የሚያሰራላችሁ ቀጥታ ስራ ነው፣ የፈለጋችሁ ስራ ነው የምትሰሩት ብለው በጣም ለችግር እየዳረጓቸው ነው። እኔ ምን መሰላችሁ፣ ከሰፈሬ አምስት ሆነው የመጡ ልጆች ነበሩ ማለት ነው። እና ደላላው የራሳችን ቤተሰብ የራሳችን ዘመድ ነው ማለት ነው። እንግዲህ እሱ ሲመጡ የእውነት አንደኛው ምን እንዳለ ታውቃላችሁ? እንደ ሞት ይሻላል አለማወቅ በራስ እንዲህ ነው ያፈርኩት፣ ሌላው ሳይሆን ስንመጣ ልክ ወደ እናታችን ቤት እንደምንመጣ አድርጎ ሱፍ ልበሱ ብሎን ሱፍ ለብሰን ቦሌ ላይ የፎገሩንን አይረሳኝም። ለምንድን ነው የምትሄዱ ብለው ሲጠይቁን በሉ ተናገሩ ያሉንን ለጉብኝት ስንላቸው እየሳቁ ፎርማችን ምናምናችን ጨርሰን መጣን። እዚህ ስንመጣ ግን በቃ ለወሬም የማይገባ ነገር ነው ያጋጠመን። አንድ ቀን አንዱ ሸሪካ ስራ ይወስዱናል፣ አንድ ቀን አንዱ ሸሪካ ስራ ይወስዱናል። በዛ ላይ ይምኪንም ባሬላ መሸከም ነው፣ ሙቀቱ ሙቀት አይደለም። እንደዛም ሆኖ ማታ ስንገባ እንግዲህ ራሳችን ታገኘን ያችን ዱኤት ምናምን ቂጣ ጋግረን ነው የምንበላው። የውጭ ዜጎችም አሉ። ያም አልበቃ ብሎ ደግሞ አንድ ወርና እንደዛ እንደዛው በሙቀትም እየተጠመቁ አፈር ግጠው ወርና 2 ወር 2 ወር ሲሆናቸው ቀራማ ከገባ በኋላ ኢቃማቸው በግድ ተሰራ በፖሊስ ከሰው ማለት ነው። ነገር ግን ደመወዝ አይሰጣቸውም ተባሉ ማለት ነው። አንዳንድ ወጪዎችን ተነሱ ይች 100 ብር 50 ብር ይሰጧቸዋል። ይችኑ ኮብስ ምናምን መግዣ ማለት ነው። እሱንም አስበው ኢቃማ ማሰሪያም አድርገው የ2 ወር እና የ3 ወር ደመወዝ አይሰጣችሁም፣ ከዛ በኋላ ነው የሚሰጣችሁ ተባሉ። በዚህ ሁኔታ እያሉ በቃ በጣም ግራ ገብቷቸው አይሄዱ አይቀመጡ፣ ወዴት ይሄዳሉ? ከዛ የኢትዮጵያ ከፍለው የመጡት እየተበደሩ ምናምን በቃ ሙሉ ንብረታቸውን ቤተሰብን አሽጠው ነው የመጡት። እና ከአንድ ቦታ ብቻ አይደለም፣ ከብዙ ቦታ እንደዛ አድርገው ነው የመጡት።
ከዛ እንደዛ ብለው ላመጧቸው ለጀነጀኗቸው ደላላዎች አገር ሲደውሉ ወይም በዛ ያለው ብራችንን ከዛ የከፈልናችሁን መልሱ ወይም ከዚህ ደመወዛችንን አሰጡን ብለው፣ እንደነገርኳችሁ ደላላው የራሳችን ቤተሰብ ስለሆነ እሱ እዛ ተያዘ ማለት ነው። እዛ ሲያዝ እሱ የሰጠው ምላሽ እኛ ምንም ልናደርግ አንችልም፣ ስራው ባልተገኘ ነው እንጂ ኃላፊነት የምንወስደው፣ ግን አንድ ነገር ልንተባበራችሁ እንችላለን ብለው መለሱላቸው። እሱ ምንድን ነው? ፖሊስ ጣቢያ ክሰሱ፣ ደመወዛችሁን የሰራችሁበትን ፖሊስ ጣቢያ ክሰሱ እንጂ እኛ የሚያገናኘን ነገር የለም። የእኛ ስራ ከዚህ እዛ ገብታችሁ ስራ እንድታገኙ ማድረግ ነው ተባለ ማለት ነው። እንደተባለውም ትንሽ በፊት ሰርተው የሚያውቁ ምናምን ተሰብስበው አማራጭ ስለሌላቸው ለፖሊስ ጣቢያ ደውለው ፖሊስ ከሰው አቅርበው ሰውየውን የዚህ ወር ጀምሬ እከፍላለሁ ብሎ ቃል ገብቶ ለቀዋቸዋል ማለት ነው። ካልሰጣችሁ ግን ተመልሳችሁ ነው ተብለዋል። ልክ አሁን ባለበት ጊዜ ደርሶ ደመወዛችንን አንጣ ሲባል በ400 በ400 ብር ብሎ ነበር ደመወዝ የመጡት። በ1000 ብር አስቦ የግማሾቹን ሰጥቶ የግማሾቹን አልሰጣቸውም። አሁንም ማለት ነው እንግዲህ ሶስተኛ ወራቸውን ይዘዋል። እነዚህ ልጆች ከመጡ ሶስተኛ ወራቸውን ይዘዋል። ደመወዝ የወር የወሩን እንኳን ለሁሉም ሰው አልሰጠም ማለት ነው። እና ምን ልላችሁ ፈልጌ ነው ውድ ቤተሰቦቼ፣ ዱባይ ላይ አሁን አትምጡ ስትሏቸው ወንድሞቻችሁ ምናምን ምንም እሺ አይሉም። ተኛ ሀገር አይብስም፣ እዛ ሄደን ምን እንሆናለን፣ መቆፈርስ ቢሆን መሸከምስ ቢሆን ያቅተናል ይላሉ። ግን እንደኛ ሀገር የቀን ስራ አይደለም። ጠዋት አርፍዶ ገብቶ ለምሳት ብቻ እንደዛ አይደለም። ሙቀቱ ራሱ ከባድ ነው። አሁን ትምህርታቸውን ጨርሰው ውጤት ያልመጣላቸው ልጆች ህፃን ልጆች ናቸው። ቤተሰቦቻቸውን እያጨናነቁ ትምህርታችንን ጨርሰን ስራ አልመጣልን፣ ምን እንስራ፣ ካላካችሁን በባህር ሳዑዲ እንሄዳለን እያሉ እያስፈራሩ ዘመዶቻቸውን እዳ አስገብተው የመጡት ማለት ነው። እዚህ ከመጡ በኋላ እንደገና ደግሞ ሌላ እነሱም ተሰቃይተው ባለፈው ላይ አንድ ልጅ በመጣ ህፃን ልጅ ነው መጥቶ ያው ቀዳና ቀድርም ቢሆን በሙቀትና በውሃ ጥም የተነሳ ነው የሞተው ብለው ሙቷል። እናቴ ትኩርትም ብላን የራሱ ቪዲዮ ሰርተው አይቻለሁ በቪዲዮ ማለት ነው። እንግዲህ ካሁን ይህ ወንድማችን እጣ ፈንታው ምንድን ነው? በእርግጥ ይሄስ በቃ ጥሩ chance ደርሶታል። አልሐምዱሊላ እና ሀይባ ጋር ደርሷል። የተው ያው ገንዘብም ተዋቶለት ምናምን ወደ ሀገርም መሸኘት ከሆነም እዚህም ደግሞ የሚሰራ ከሆነ የሚሰራበትን መንገድ ያመቻቹለታል ማለት ነው። ከሱ በላይ ግን ቤት ተዘግቶባቸው ያሉ፣ ሳይዘጋባቸው መሄጃ ጠፍቷቸው በራብ እየተንገበገቡ ያሉ በጣም ብዙ ልጆች አሉ ማለት ነው። ወላሂ በጣም ብዙ ልጆች በስቃይ እያሳለፉ ነው እዚህ ኢማራት ላይ ማለት ነው። በፊት በየመን ነበር፣ በየመን አትሂዱ አትሂዱ። አሁን ደግሞ እዚህ እንግዲህ የሀገራችንም ኑሮ በእርግጥ ከብዷል እና ደግሞ በቃ ለስቃይና ለሞት ካለዛው በሀገራቸው ቢሞቱ ይሻል ነበር፣ ግን እሱ አይታያቸውም። እኔ እንደው ምንም ማድረግ አይቻልም። ምን እንደምል ራሱ አላቅም። ብቻ የወጡትንም አላህ ይጠብቃቸው፣ ላልወጡት ደግሞ አላህ ልቦና ይስጣቸው፣ ተረድተው ወደዚህ ፊታቸውን እንዳይዞሩ። እንግዲህ ምን ይባላል ከዱዓ በቀር ማለት ነው። እና ውድ እህቶቼ የተለያየ ወንድምና እህት፣ ያጎት ልጅ፣ ያክስት ልጅ ያላችሁ እንዲሁም ጎረቤት ያላችሁ በየትኛውም አጋጣሚ ሆናችሁ እንደዚህ መጥፎ ሁኔታውን ከመናገር ወደኋላ አትበሉ ማለት ነው። መስማት አይሰሙም፣ ግን ከ110 እንኳን ሰምቶ ህይወታቸውን እንዲታደጉ ተናገሩ። አሁን ላይ በጣም ከባድ ጊዜ እያሳለፉ ነው። እዛ ያሉትም እከሌ ሄዶ እከሌ ሄዶ እኔ አልቀርም እያሉ ፓስፖርት እየተቀጠሩ ምናምን ነው ያሉት እና ምንም አይነት ገንዘብ አትላኩ። እህቶችም ወንድሞቻችሁ እንደፈለገ ቢሉም በቃ እኔ ምን እንደምል አላቅም። አገራችን ይሰራ አይባል መስራት አልተቻለ። በቃ መፍረድ አይቻልም። በአሁኑ ሰዓት ተምሮ ስራ የለ፣ አስቸጋሪ ነገር ነው እና ውድ እህቶቼ የወጡትንም በሰላም አላህ ወደ ሀገራቸው ይመልሳቸው። ስራ አላህ ይስጣቸው፣ አላህ ይረዝቃቸው። ላልመጡትም በሀገራቸው ላይ አላህ ርዝቅ ይስጣቸው ማለት ነው።